ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው። እናመሰግናለን። እንደምን ዋላችሁ ተመልካቾች። ከዜና ኢትዮጵያ የሰዓቱን የቢዝነስ ዘገባዎች ይዘን ቀርበናል። ሁናቸው ታየ ነኝ። አዲስ ኢንተርናሽናል የኮንቬንሽን ማዕከል ለትውልድ የሚተላለፍ ቅርስ ነው ሲሉ የፖለቲካ ፓርቲዎች የጋራ ምክር ቤት አመራሮችና አባላት እንዲሁም የተለያዩ ሲቪክ ማህበራት ተወካዮች ገለጹ። ማዕከሉ ለውጭ ምንዛሬ ግኝትና ለቱሪዝም ዘርፉ መነቃቃትም የጎላ ሚና እንደሚኖረው ተናግረዋል። ተወካዮቹ አዲስ ኢንተርናሽናል የኮንቬንሽን ማዕከልንም እየጎበኙ ይገኛሉ። ተመልካቾች፣ እዚሁ ዜና ላይ ቆይታ እናደርጋለን። ጉብኝቱን እየተከታተለች የምትገኘው ባልደረባችን ወይንሸት ደጀኔ በቀጥታ መስመራችን ላይ ነው የምትገኘው። ተጨማሪ መረጃዎችን ታደርሰናለች። ወይንሸት፣ እንደምን ዋልሽ? በጉብኝቱ ወቅት የተላለፉ መልእክቶች ምንድን ናቸው? የጉብኝቱ አጠቃላይ ሂደትስ ምን ይመስላል?
አመሰግናለሁ ሁናቸው። አዲስ ኢንተርናሽናል ኮንቬንሽን ማዕከል በጠቅላይ ሚኒስትር ዶክተር አብይ አህመድ በይፋ ተመርቆ ለጉብኝት ክፍት መደረጉ የሚታወስ ነው። ከትላንትናው ጀምሮ የንግዱ ማህበረሰብ ጎብኝተውት፣ ዛሬ ደግሞ የፖለቲካ ፓርቲ የጋራ ምክር ቤት አመራሮች፣ የሲቪክ ማህበራትና ሌሎች ነዋሪዎች ጎብኝተውታል። እየጎበኙም የሚገኙ አሉ። በጉብኝታቸው ወቅት እንዳነጋገርናቸው እነሱም እንደገለጹልን ይህ ማዕከል ኢትዮጵያን በሚመጥን ደረጃ ተሰርቷል። እንዲሁም ደግሞ ኢኮኖሚን በማሳለጥና በማሳደግ ረገድም ከፍተኛ ሚና ድርሻ አለውም ብሏል። ኢኮኖሚን በማሳደግ ረገድ ካነሱት ሀሳብ ውስጥ የውጭ ምንዛሪን በማምጣት እንዲሁም ደግሞ የቱሪዝም ዘርፉን በማነቃቃት ትልቅ ሚና ይኖረዋልም ብሏል። የፖለቲካ ፓርቲ የጋራ ምክር ቤት አመራሮች እንደገለጹልን በተለይም በቀጣይ መንግስት የኢትዮጵያን ገጽታ የሚገነባ ስራዎችን ሲሰራ ከጎን እንቆማለንም ብለውናል። በ40 ሄክታር መሬት ላይ ያረፈው አዲስ ኢንተርናሽናል ኮንቬንሽን ማዕከል በውስጡ የተለያዩ የንግድ ሱቆች፣ ባንኮች እንዲሁም ሬስቶራንቶች፣ አምፊቲያትሮችን ይዟል። ከዚህም ባለፈ ደግሞ ከ2000 መኪኖች በላይ የመያዝ የ parking አቅም አለው። እንዲሁም በርካታ የስብሰባዎችን የማከናወን አቅም አለውም ተብሏል። ያነጋገርናቸው ጎብኚዎችም እንደገለጹልን ባዩት ነገር እንደተገረሙ እንዲሁም ደግሞ ኢትዮጵያ አሁን የያዘችውን እቅድ ለማሳካት በኢኮኖሚው ዘርፍና በተለያዩ ዘርፎች የያዘችውን እቅድ ለማሳካት ይህ ማዕከል ከፍተኛ ሚና ይኖረዋልም ተብሏል። ለሚቀጥሉት 10 ቀናት ማለትም ከትናንት ጀምሮ ለሚቀጥሉት 10 ቀናት የአዲስ ኢንተርናሽናል ኮንቬንሽን ማዕከል ለጎብኚዎች ክፍት ይደረጋል። እንግዲህ በተቀመጠላቸው ደረጃ ወይም አመራር መሰረት እየመጡ ይጎበኙታልም ተብሏል። ለጊዜ ያለኝ መረጃ ይህን ይመስላል።
ወይንሸት ደጀኔ፣ በቀጥታ መስመራችን ተገኝተሽ ላደረሽን መረጃ ከልብ አመሰግናለሁ። መልካም ጊዜ ይሁንልሽ። ባለፉት 6 ዓመታት ለማዕድን ዘርፉ የተሰጠው ትኩረት ለውጥ እያመጣ እንደሆነ በዘርፉ የተሰማሩ የሀገር ውስጥ ባለሀብቶች ተናገሩ። ላብነትም በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ዳውሮ ዞን ተርጫ ከተማ የተገነባው የድንጋይ ከሰል ፋብሪካ በወራት ዕድሜ ከ35 ሺህ ቶን በላይ የድንጋይ ከሰል ምርት ለገበያ አቅርቧል። ሪፖርተራችን ኤዶም አማረ የፋብሪካውን እንቅስቃሴ የተመለከተ ዘገባ አዘጋጅታለች። አብረን እንከታተል።
በኢትዮጵያ ለማዕድን ዘርፍ ሲሰጥ የነበረው ትኩረት አናሳ እንደነበረ የዘርፉ ባለሙያዎች ሲናገሩ ይደመጣል። ነገር ግን ከለውጡ በኋላ ጥሩ የሚባል መነቃቃት እያሳየ መምጣቱንም እንዲሁ በዘርፉ የተሰማሩ ባለሀብቶች ይናገራሉ። መንግስት በማዕድን ዘርፉ የሚያደርገው ማበረታቻ ደግሞ ዘርፉን ለማነቃቃት ወሳኝ እንደሆነ የኢቲ ማዕድን ልማት አክሲዮን ማህበር ስራ አስኪያጅ በፍቃዱ አሰፋ ይናገራሉ።
በተለይ ደግሞ ለድንጋይ ከሰል ከትርፍ ግብር እፎይታ ጊዜ ከውጭ የሚገቡ የመለዋወጫ እቃዎችና የማዕድን መቆፈሪያ መሳሪያዎች በሚገቡበት ጊዜ እንደዚሁ የቀረጥ ነጻ ማበረታቻዎች ይፈልጋል። ፋብሪካውን አስመርተን በምናስገባበት ወቅት በተለይም ለፋብሪካው መግዣ የሚውለውን የውጭ ምንዛሪ ከብሔራዊ ቋቱ መንግስት ለእኛ መድቦልን በኢትዮጵያ ንግድ ባንክ በኩል ነው ግዢውን የፈጸምነው። ይህን ወርቃማ እድል መንግስት ባይሰጠን ኖሮ በወቅቱ በነበረው በተለይ በነበረው የኢንቨስትመንት የውጭ ምንዛሪ ችግር ወደዚህ ስራ መግባት እንችል ነበር ብዬ ለማለት በጣም ያስቸግረኛል።
ተኪ ምርቶችን በማምረት በኩል የማክሮ ኢኮኖሚ ትግበራ ጥሩ አስተዋጽኦ አበርክቷል የሚሉት በሱ ፍቃድ አሰፋ በማዕድን ዘርፍ ላይ ደግሞ የማይተካ ሚና አለው ብለዋል።
በዚህ የድንጋይ ከሰል ማጠቢያ ፋብሪካ አበልጽገን የምናወጣው የድንጋይ ከሰል ዋና ዓላማው ከውጭ የሚገባውን 100% መተካት ነው። በጥራት ተክተነው ሳለ በዋጋ ደግሞ ተወዳዳሪ መሆን መቻል አለብን እና ይሄ macroeconomic ለውጡ ዋናው ያመጣልን በዋጋም ተወዳዳሪ እንድንሆን እድል የከፈተ እጅግ በጣም አበረታች ሁኔታ ነው ማለት እችላለሁ።
ኢቲ የማዕድን ልማት አክሲዮን ማህበር በዳውሮ ዞን ተርጫ ከተማ ላይ ባቋቋመው የድንጋይ ከሰል ፋብሪካ ለበርካታ ዜጎች የስራ እድልም ፈጥሯል።
ቀደም ሲል በግንባታ ሂደት እያለን እስከ 500 ሰራተኞች በአንድ ወቅት በግንባታ ሂደት ውስጥ ተሳታፊዎች ነበሩ። ጎን ለጎን ፋብሪካ ተከላውን እያደረግን ስልጠናዎችን እንሰጥ ነበር። ለምሳሌ ማንሳት ከቻልኩ የማዕድን ላብራቶሪ አለን። የዛን ላብራቶሪ ባለሙያዎች በሙሉ ጎን ለጎን ነው ስናሰለጥናቸው የቆየ ነው። የፋብሪካ ኦፕሬተሮች፣ ረዳቶች፣ የጥገና ባለሙያዎች እነዚህንም እዛውም ተከላውን እያደረጉ እንዲሰለጥኑ ነበር እድል ስንፈጥር የነበረው። አሁን ሁሉንም ጨርሰን ባለንበት ሰዓት ወደ 200 ሰራተኞች አሉ።
ሙሉ በሙሉ ወደ ስራ በመግባት ሲሚንቶን ለማምረት ወሳኝ የሆነ የድንጋይ ከሰልን እያመረተ የሚገኘው ፋብሪካው በአጭር ጊዜ ውስጥ ከ35 ሺህ ቶን በላይ የታጠበ የድንጋይ ከሰል ለሲሚንቶ ፋብሪካዎች ማከፋፈል ችሏል።
በቅርቡ ለግንባታው ዘርፍ ወሳኝ የሆኑ ምርቶችን የሚያመርት ግዙፍ ፋብሪካ አቋቁመዋል። በአዲስ አበባ ተገንብቶ ስራ የጀመረው ፋብሪካው ከውጭ ገባ የነበረውን የግንባታ ግብዓት በሀገር ውስጥ በማምረትም ለገበያ እያቀረበ ይገኛል። ሪፖርተራችን ብሩክታዊት አስራት ከፋብሪካው ስራ አስኪያጅ ጋር ቆይታ አድርጋለች። ዝርዝሩን ከራሳቸው አንደበት አብረን እንከታተል።
ካሳነሽ አያሌው እባላለሁ። የ HK Business Group PLC CEO እና ባለቤት ነኝ። የሆነ የ travel agency ውስጥ ማስታወቂያ አይቼ እዛ ነው መጀመሪያ የተቀጠርኩት travel agency ውስጥ። እና የተወሰነ ጊዜ like 9 ወር አካባቢ የሰራሁ ነበር። እና ሳየው ስራ ቀላል ነው፣ የራስን ስራ መጀመር። ወጥቼ I can do it ራሴ ብዬ አሰብኩ። እንደሱ ወጥቼ መጀመሪያ ትንሽዬ travel agency ነው በራሴ የጀመርኩት። ከዛ በኋላ መኪና ካለው ሰው ወደ ፕሮጀክቶች፣ ብዙ የመንገድ ፕሮጀክቶች መኪና ይፈልጉ ስለነበረ እነሱን እያገናኘው ሰራ ነበር። ሌላ ቀስ ቀስ እያልኩ ደግሞ የሚፈልጉትን እቃ አንዳንድ ነገሮች ማቅረብ፣ ትንሽ ካፒታል ሲኖረኝ spare part ኣቸውን ማስመጣት እንደሱና ወደ construction more of ወደ እነሱ ጋር ከፕሮጀክቶች ጋር መስራቴ ወደ construction እንዳዘነብል አደረገኝና ከዛ በኋላ ትናንሽ ነገሮች እንደ finishing አይነቱ መማር ጀመርኩኝ እነሱንና finishing ነገር መስራት፣ ሌሎች ነገሮች መስራት። ከዛ በኋላ ከሰዎች ጋር ሆኜ ደግሞ even ወደ construction ቤቶች ወደ መስራት ምናምን ገባሁ። Currently plastic formwork፣ recyclable plastic formwork የሚያመርት ፋብሪካ ነው የከፈትኩት። Recycle ም እዚሁ እናደርጋለን፣ formwork ም እናመርታለን። ወደዚህ እንዲገባ ያደረገኝ ምንድነው? Construction ላይ ተሰማርቼ እንደነበር እንደነገርኩሽ የ formwork ችግር አያለሁ። Plywood formwork even እዚህ የኛ ፋብሪካ ራሱ የተሰራበትን ብታዩ እየተላጠ ቁጭ ይላል። ለተወሰነ ጊዜ ነው የሚያገለግል። በዛ ላይ ደግሞ ብዙ ዛፍ ተቆርጦ ነው፣ ብዙ ሄክታር ዛፍ ተቆርጦ ነው የሚመጣው። ወደ 10 ሚሊዮን ዶላር አካባቢ ነው ያወጣንበት እዚህ ፋብሪካ ላይ። ይሄ ፋብሪካ ለ120 ቋሚ ሰዎች የስራ እድል ፈጥሯል። ሌላ ግን የወዳደቁ ነገሮችን ከአካባቢ የሚለቅሙ ሰዎች፣ እነሱን የሚሸጡ፣ even ደግሞ በ construction ዘርፍ ውስጥ ያሉ የግንባታ ስራ ላይ ለተሰማሩ ሰዎች፣ ሁለተኛ ደግሞ ለጅምላ ነጋዴዎች፣ ለቸርቻሪዎች፣ even formwork ለሚያከራዩ ሰዎች፣ ለብዙ ሰዎች ነው ይሄ ነገር የስራ እድል የሚፈጥረው። ለሀገርም ደግሞ አንደኛ አካባቢን ከመጠበቅ፣ ዛፎች እንዳይቆረጡ የሚያደርግ፣ በሌላ መልኩ ደግሞ የስራ እድል የሚፈጥር ነው። ሌላ ደግሞ ከዚህ አልፈን ስናየው የ export ም capacity አለው። አካባቢ ላይ የተቀመጠ ነገር አንስተን ነው recycle የምናደርገው። ከውጭ ተገዝተው ፕሮጀክቱ አልቆ project site ላይ የነበሩት እነሱን ራሱ እየሰበሰብን recycle እያደረግን ነው። ምክንያቱም እኛ recycle ባናረግ ማለት አሁን ለ formwork ተመልሰው ባይወድቁ የፕላስቲክ ዘሮች ስለሆኑ degrade አይሆኑም እና decompose ስለማይሆኑ አካባቢ ላይ ይጣሉ ነበረ። ወደፊት ደግሞ በ agriculture ነው መስራት የምፈልገው። Light የሆኑ agricultural machinery ዎችን እነሱን ማምረት ነው። እህል lose የሚደረገው በ during harvest ነው እና even mini combiner ማምረት፣ mini የሆኑ የ agricultural machinery ዎችን ማምረት ነው የምፈልገው።
ወደ ውጭ ምንዛሬና ዓለም አቀፍ ገበያ መረጃ ስናልፍ ደግሞ ዛሬ በኢትዮጵያ ንግድ ባንክ አንድ የአሜሪካን ዶላር በ124 ብር እየተገዛ በ126 ብር ከ48 ሳንቲም እየተሸጠ ነው የሚገኘው። ኦሮሚያ ባንክ ደግሞ አንዱን የአሜሪካን ዶላር በ128 ብር ከ09 ሳንቲም እየገዛ በ130 ብር ከ65 ሳንቲም በመሸጥ ላይ ይገኛል። እነዚህና ሌሎች ዓለም አቀፍ የድፍድፍ ነዳጅና ተያያዥ የግብይት መረጃዎችን ደግሞ ተከታትለን እንመለስ። ተመልካቾች፣ ከዜና ኢትዮጵያ ለሰዓቱ የነበሩን የቢዝነስ ዘገባዎች በዚህ ተጠናቀዋል። ሆናቸው ታየ ነበርኩ። በሰላም ዋሉ።